ትሰማለህ?
ይሰማል። እሺ፣ ሰላም። ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነበርኩኝ እና አሁን ላውራ?
እሺ።
አዎ፣ እኔ ለረዥም ጊዜ ፕሮቴስታንት ነበርኩኝ። ገባኝ ብዬ ካልኳቸው አንዳንድ ሰዎች ነበርኩ። ግን በመጨረሻ ግን ይህንንም ቲክቶክ የጀመርኩት አንድ ሳምንት ሊሆነው ነው መሰለኝ። ጉንፋን ይዞኛል፣ ይቅርታ ድምፄ ተዘግቷል። ግን አሁን እግዚአብሔር ይመስገን ሁሉን ነገር ግልጽ አድርጎ እግዚአብሔር ያለማንም እርዳታ፣ እኔ በሰው ሀገር ነው የምኖረው፣ ሩቅ ነኝ። ግን ቃሉን ከኮቪድ ጀምሮ ማንበብ ስጀምር በትክክል ሰው እውነትም እንደምትናገሩት ማለት ነው፣ ሰው ቃሉን ከተረዳውና በትክክል ካነበበው በመጨረሻ ኦርቶዶክስ ነው የሚሆነው። ይህንን አረጋግጥላችኋለሁ። እና በመጨረሻ ማንም ሳይመራኝ አጠገቤ ወደምትገኘው ቤተክርስቲያን ሄጄ ማንም በሌለበት በባዶ መሬት ላይ ቆሜ እግዚአብሔርን ጠየኩት፣ እባክህን ይሄ ነገር እንዴት ነው? እኔ ኦርቶዶክስ እሆናለሁ የሚል በፍጹም ምንም አይነት እንትን አልነበረኝም። በመጨረሻ ግን እግዚአብሔር ግልጽ አድርጎ ሁሉን ነገር ሲያሳየኝ የእመብርሃንንም ከዘፍጥረት እስከ ራእይ ያለውን በተለይ የእሷን ነገር በጣም በሚገርም እውነት ልንገራችሁ፣ እግዚአብሔር ካልገለጠው በስተቀር የእሷ ነገር አይገለጥም፣ አይታይም። ሰይጣን ደግሞ በተቻለው መጠን የሚያደርገው ነገር ምንድን ነው መሰላችሁ? ጠላትነቱ ከእሷ ጋር ስለሆነ እሷን መሸፈንና ማናናቅ መጣል በቃ ዋነኛው ስራው እሱ ነው። አይቀይርም፣ እሱ ነው ስራው። ከዛ በኋላ ደግሞ ቃሉን ማጣመም ትልቁ ስራው እሱ ነው። እና ምን እያደረገን ያለው በፕሮቴስታንት እምነት ያሉትን ሰዎች እያስመሰለ ማለት ነው። እያስመሰላቸው እየመሰላቸው በብርሃን ውስጥ እያሉ እየመሰላቸው፣ ነገር ግን በድቅድቅ ጨለማ ውስጥ ይዟቸው ቀጥታ እየወሰዳቸው ያለው ወደ ገሃነም ነው። የሚያሳያቸው ምንድን ነው? የሚመስላቸው እውነተኛውን ኢየሱስ የያዙ ነው የሚመስላቸው። ከዛ በኋላ የሚያሳያቸው የዚህን ዓለም ሀሳቧን፣ ምኞቷን፣ በቃ ያላትን ነገር በሙሉ አውጥቶ ዘርግፎ ያሳያቸዋል። ከዛ ቀጥታ የሚሄዱት ወዴት ነው? ወደዚህ ዓለም materialism ወይንም ደግሞ consumer society ያደርጋቸዋል። ከዛ አይነት society ለመውጣት በጣም ከባድ ነው። ከዛ ምን ይመጣል መሰላችሁ? ትዕቢት ይመጣል። ትዕቢት ደግሞ ምንድን ነው የሚያደርገው? እርስ በእርስ እንዳይደማመጡና